ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ቪዲዮውን አይታችሁ ደግሞ ከወደዳችሁ share ማድረግ አትርሱ። ወደ አሰራሩ ወስዳችኋለሁ። አራት አይነት የክርቦ አይነት ነው። አራቱንም ጠብሰዋለሁ በዘይት፣ እንዲሁም ደግሞ የተለያዩ ሌሎች ምግቦች ጎን ለጎን ሰርቻለሁኝ። ያው ቪዲዮ ስለሚረዝምብኝ ይህን ብቻ ነው የቀረጽኩትኝ፣ ሌላውን የምግብ አሰራር አልቀረጽኩትም ማለት ነው። Part two ሊቀጥል ይችላል እንዲያያዙ አይቸው ማለት ነውና እዚህ ጋር ዘይቱን እንግዲህ እንደምታዩት ግሏል። ያን ያክል በጣም መጋል የለበትም፣ ዘይቱ ቀዝቃዛ መሆን የለበትም። ምክንያቱም ሲጠበስ ዘይቱ በጣም ከበዛ ማለት ተጋለ ቶሎ ይቃጠላል። ያን ያክል እሳት የሚፈልግ አይደለም። በጣም ደግሞ ዘይቱ ቀዝቃዛ ከሆነ ደግሞ ዘይቱ እንዲጠጣ አድርጓል ማለት ነው ምግብነቱን። ለምግብነትም ደግሞ ተስማሚ አይደለም። እኔ ቶሎ ቶሎ ፈጠን ፈጠን እንዲያደርግልኝ ብዬ አራቱን በአንድ ነው የጠበስኩት። ግን አንዳንዱን ቢጠበስ ጥሩ ነው። ምክንያቱም ልክ ከላይም ከታችም ዘይቱን ታርከፈክፉበታላችሁ፣ በውስጡ ደግሞ በእንደዚህ በማንኪያው ዝርግት ካላደረግነው ስለሚኮመታተር እና በውስጡም ደግሞ ዘይት ስለሚይዝ ግዴታ መዘርጋት አለበት ማለት ነው። አንደኛው አንዳንዱን ሲዘጋጅ ትልቅም ይሆናል ማለት ነው። ልክ ቡፍ ወይም ደግሞ አሳምቡሳ እንደሚጠበሰው እንደዛ ነው። ይህ ምግብ ሮቢያን ወይም ደግሞ ገንበሪ የሚባል ነው። ካርቶኑ ላይ ራሱ ምስሉ አለ። ከዛ ነው መሰለኝ ምርትነቱ ማለት ነው። እና ያው ብዙ ጊዜ በአረብ ሀገራት أكل جوي የሚባለው ልክ ኢትዮጵያ ውስጥ በየአይነት ምግብ የሚባል አለ አይደል? የተለያዩ ይህ ለምሳሌ 10 አይነት ምግብ ሰርተው أكل جوي የሚሉትን ይህ ግዴታ ጎን ለጎን መቅረብ አለበት። ይህ ካልተዘጋጀ ደግሞ ቺፕስ ወይም ደግሞ ድንች መጠበስ አለበት። በስሱን እንደዚህ አድርቃችሁ ማለት ነው እና ግዴታ ነው። በእርግጥ أكل جوي ጋር የተለያየ ምግብ ይዘጋጃል። ድንች ማለት ነው፣ በብዙ አይነት በደረቁ ማለት ነው። ይሄ ከሌላችሁ ድንችም ይቻላል። ይሄ ስለነበረ ግን አራቱንም አይነት አሁን ጠብሳለሁኝ። ትንሽ ሽታነሱ አሳሳ የአሳ ሽታ አለው እና እንደዚህ በደንብ ይጠበሳል። በዚሁ አጋጣሚ ማለት ነው monetize ኤ ከተነሳ በጣም ቆየ። እንደዛም ሆኖ ግን ሰዓት ያው በመሀል ትቼው ስለነበረ ሰዓቱን ከዜሮ አስጀምሮኛል ማለት ነው። እና እየሰራሁ ነው። ሰዓትም እየሰጠኝ አሪፍ ነበረ። በዚህ ሳምንት የክለሳ ሳምንት ነው ወይስ እንዴት ነው አልገባኝም። ብቻ ሰዓት በጣም እያነሳብኝ ነው ማለት ነው። የኔ ብቻ ነው ወይስ ሌሎች? እስኪ monetize ኣችሁ እየተነሳባችሁ ካላችሁ የኔ ተመሳሳይ comment ላይም አስቀምጡልኝ ማለት ነው። ሁሉም ሰው ይሰራል፣ የመጨረሻ ውጤትን ግን ማየት ይፈልጋል ማለት ነው። ልክ እኔም እንደዛ አንዳንዴ የሆነ ችላ የምለው የሆነ ተስፋ ያስቆርጣችኋል በሁሉ ነገር ማለት ነው። የሆነ ድካማችሁ አላደ ከንቱ ሲሆን ጥሩ አይደለም እና ሁላችሁም በርቱ፣ ጠንክሩ። ይሄ እዚህ የምታዩት እንግዲህ ሌላኛውን እየጠበስኩ ነው። ይሄ ደግሞ ከለሩ ስታዩት ቀይ ነው፣ ግን እየተጠበሰ ሲሄድ እየበሰለ ትንሽ ቀየር ብሏል። ይህን ህብረት ጠብሼዋለሁኝ ማለት እንደዛ አንዳንዱን አልጠበስኩትም፣ ግን ሁሉም ተመሳሳይ ነው በነገራችን ላይ ማለት ነው። ይሄ ትንሽ ከዛኛው ትንሽ ሳሳ ይላል ማለት ነው። ከለሩም እንደዛው ነው። ቃናው ግን አንድ ነው ማለት ያን ያክል የተለያየ አይደለም፣ የተራራቁ አይደሉም። እና እንደዚህ በደንብ መጠበስ አለበት። ዛሬ ትንሽ ቪዲዮ ረዘም ካለባችሁ ይቅርታ። ለምሳሌ ይሄ ቪዲዮ 4 ደቂቃ 5 ደቂቃ ሊሆን ይችላል። እኔ ግን 9 ደቂቃ ሊሆን ይችላል ብዬ አስባለሁ። ገና record እያደረኩ ቢሆንም ማለት ነውና ደቂቃውን ብዙ ጊዜ የሚረዝመው በወሬያችን ብዛት እንጂ የምግቡ አሰራር edit አንድ example ካሳየን ያን ያክል ረዥም ባይሆን ችግር የለውም አይደለ? እኔ ግን ዛሬ ሰዓት እንዲሰጠኝ ትንሽ አወራችኋለሁ ማለት ነው። ስራውን እየሰራሁን ግን እኔ እያሳየኋችሁ ነው እንጂ ለምሳሌ ሰከንዶች የማያስፈልጉት ስራ ያን ያክል ደቂቃዎች ባይበዙ ጥሩ ነው ማለት ነው። እና ይሄ ሶስተኛው ነው እዚህ ጋር የምታዩት። ይሄ ደግሞ ወፈር ይላል ከዛኛው ማለት ነው። ከዛኛው ትንሽ ወፈር ስለሚል እሳቱን ቀነስ አድርጌ የተወሰነ እንደዚህ አበስለዋለሁኝ። እና ይህንን ካልፈለጋችሁ እንግዲህ ድንች በስሱ ከትፋችሁ ድንችን መጠቀም ይቻላል። እንዲሁም ደግሞ ስኳር ድንች መጠቀም ይቻላል። ካሮትን መጠቀም ይቻላል። እናንተ እንደፈለጋችሁ ማለት ነው። ለምሳሌ አንዳንድ ምግብ ሰርታችሁ ያለ እንጀራ፣ የሆነ ምግብ ሰርታችሁ፣ ወጥ ሰርታችሁ ያለ እንጀራ እንደማይበላ ሁሉ ይሄ ደግሞ ግዴታ የሚሆንበት ምግብ አይነት ላይ የሚቀረብ አለ። እንደ አይነት ነው ይሄ የሚሰራ ማለት ነው። እና ምግብ የሚመገቡት ላይ ቅንጥስጥስ አድርገው ይጠቀሙታል። አያችሁ፣ አሁን ይሄ መኮረኒ ይመስሏል እናንተ ግን ወፍራም ነው ይሄ። እንደዛኛው ስስ አይደለም። ሲበላ ግን ክርምሽ ክርምሽ ይላል። እዚህ ጋር ደግሞ በጣም ስስ ነው ይሄኛው። ከዛ ደግሞ ሲጠበስም የሆነ እንደ መራራ ነው የሚባለው፣ እንደዛ ነው። ሲበላም እንደዛ ነው። ግን ይወዱታል እነሱ፣ ያው እንደሚፈልጉት ነው የሚዘጋጅ ማለት ነው። አያችሁት? በጣም ስስ ነው። እሳቱን በጣም መቀነስ አለብኝ እንዲያቃጥልብኝ ማለት ነው። እና ቶሎም ደቂቃዎች አይፈጅም። ቢጠና 1 ደቂቃ ብቻ ነው ለመጥበስ የሚፈጅብኝ ማለት ነው። እና ይሄ አራተኛው ነው። አራት አይነት የክርቦ እየጠበስኩ ነው። ይህን record ሳደርግ ማለት ነው ብዙ ጊዜ ድምጽ ረብሾኝ ደልቼ ደልቼ አሁን ተስፋ አልቆርጥም ብዬ record እያደረግኩላችሁ ነው ያለው ማለት ነው። እና record ሳደርግ ግን ያው ታውቃላችሁ አሁን እኛ ጋር ገና ቅዝቃዜ አልመጣም፣ ሙቀት አለ። مكيف ተከፈኩ ድምጽ ይረብሻል፣ ከዘጋነው ደግሞ ሙቀት ያቀልጣል ማለት ነው። እና ድምፄ ትክክል ካልሆነባችሁ እና ብዙ ካልተሰማችሁ ይቅርታ ጠይቃችኋለሁ ማለት ነው። እንደምታዩት እንግዲህ እንደዚህ እየጠበስኩት ነው ማለት ነው። መጨረሻ ላይ ሁሉንም ከጠበስኩ በኋላ ግን ሁሉንም አራቱንም ማለት ነው ትንሽ ጊዜ ሊፈጅብኝ ይችላል። ከተጠበሰ በኋላ መጥበሱ ያን ያክል አያቆይም። ግን ከተጠበሰ በኋላ እያንዳንዱን በሶፍት እንትን ማለት አለብኝ፣ ማድረቅ አለብኝ። ዘይቱ መገኘት የለበትም ምግብነቱ ላይ ማለት ነው። እንደምታዩት አሁን ዘይት ያልያዘ ይመስላል። ማጥለያ ላይ አድርጌዋለሁኝ። ነገር ግን ደግሞ ጠጋ ብላችሁ ያው በካሜራ ሲታይ እንትን ብሏል፣ ዘይት አለውና ዘይቱን በደንብ አድርጌ አደርቀዋለሁ ማለት ነው። እዚህ ጋር ሩዝ ሰርቻለሁኝ። የኛው ደግሞ የባደንዣን ወጥ ተሰርቷል። የባደንዣን ወጥ የተለያዩ ምግቦች ሰርቻለሁ በብዙ አይነት አሰራር። Monetize የሚመለስ ከሆነና ሰዓት አስተካክሎ የሚሰጠኝ ከሆነ ቪዲዮዎችን ለመልቀቅ እሞክራለሁ። እንደዛ ካልሆነ ግን ያን ያክል edit ም ለማድረግ ቪዲዮም ለመስራት ብቻ አለ አይደለ ይገባቸዋል። ሞራል የለም። ሞራል የሚለው እይታ ሲኖራችሁ እንዲሁም ደግሞ ይሆናል ደስ ደስ ሲላችሁ ነው እንጂ ዝም ብሎ ድካም ያለ ውጤት ጥሩ አይደለም ማለት ነውና ሩዝ ሰርቻለሁ። እንደምታዩት እንግዲህ ፍርፍር ያለ ሩዝ፣ ሩዜን ሳይ ቆንጅዬ ትዝ ትለኛለች። ስንዴ ነው የሚመስለው የበሰለ አይመስለኝም ትላለች። እንግዲህ የአሰራራችን ልዩነት ስላለው ነው። እዚህ ጋር እንደምታዩት እንግዲህ ሁሉንም አዳርቄዋለሁኝ። ይታያላ፣ ምንም አይነት ዘይት የለውም። ዘይቱ ተደርቋል። አራት አይነት ክርቦ አዘጋጅቻለሁ ማለት ነው። እንደምታዩት በጣም ምርጥ ነው። እየሰራችሁ ሞክሩት፣ ተመገቡ። ከሩዝ ጋር እንዲሁም ደግሞ ከ خبز ጋር ሌላም ላይ ቪዲዮ ያልገባ አለ እንግዲህ ሲቀረብም ታያላችሁ። ይሄ እንግዲህ ቶሎ አስቀድሜ ለአንድ ሰው የተሰራ ቪዲዮ ላይ ያስገባሁት አለ። እዚህ ጋር ሩዙ እንደዛ አቅርብ ያለው ክርቦ አድርግ ያለውኝ የባደንጃን ወጥ አለ። ይህንን አዘጋጅቻለሁ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮ ስለረዘመባችሁ በጣም ይቅርታ። በእናንተ እይታ ይረዘም አይደለም፣ በእኔ ግን ረዘም ብሏል ማለት ነውና ይቅርታ ጠይቃለሁ። ቪዲዮን ከወደዳችሁ ደግሞ share አድርጉ። ለምትሰጡ ሀሳብ አስተያየት፣ ለ comment ኣችሁ ጥሩ ጥሩ comment፣ ገንቢ comment ለምታስቀምጡልኝ፣ ከበር ለማትመለሱ፣ በትክክል ቪዲዮ ለምታውልኝ ሁላችሁንም አመሰግናለሁ። ክብር ይስጥልኝ። በሌላ ቪዲዮ እስከምንገናኝ bye bye።